በጎፋ ዞን በተከሰተ የመሬት መንሸራተት ከ150 በላይ ሰዎች ሕይወት አለፈ። በአዲስ አበባ ከተማ አስተዳደር ከክልል መሸኛ ለሚያመጡ ነዋሪዎች የመታወቂያ አገልግሎት መሰጠት የሚጀመርበት ጊዜ ታወቀ። የፍልስጤም ኃይሎች የጋራ ትብብር ስምምነት ተፈራረሙ። ስሪላንካ ሙስሊሞችን በይፋ ይቅርታ ጠየቀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 16 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በጎፋ ዞን በተከሰተ የመሬት መንሸራተት ከ150 በላይ ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት ከ150 በላይ ሰዎች ሕይወት ማለፉን ያስታወቀው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በጎፋ ዞን የመሬት መንሸራተት ያጋጠመው እሁድ ሌሊት የጣለውን ከባድ ዝናብ ተከትሎ በማግስቱ ሰኞ ረፋድ 4 ሰዓት አካባቢ ነው። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በተከሰተው የመሬት መንሸራተት ከሞቱት መካከል ሴቶችና ህጻናትን ጨምሮ ከ146 በላይ አስክሬኖች እንደተገኙ የዞኑ የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ አስታውቋል። የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነ እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉን ለመገናኛ ብዙሃን ገልጸዋል። አደጋውን ተከትሎ በተደረገው ፍለጋ እስከ እኩለ ቀን ድረስ 50 ሴቶችና 96 ወንዶች በድምሩ የ146 ሰዎች አስክሬን መገኘቱን የዞኑ የመንግስት ረዳት ተጠሪ የፖለቲካ የህዝብ ግንኙነት ዘርፍ ኃላፊና የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፊቴና በዛሬው ዕለት በሰጡት መግለጫ መናገራቸውን የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃ ያመለክታል። የአካባቢው ባለስልጣናት የነፍስ አድንና የአስክሬን ፍለጋቸውን አጠናክረው የቀጠሉ ሲሆን የሟቾች ቁጥር ከዚህም በላይ ሊያሻቅብ ይችላል ተብሏል። ከሟቾቹ መካከል የቀበሌውን ሊቀመንበር ጨምሮ አንድ የፖሊስ አባል ይገኝበታል። በተጨማሪም ህጻናትና ሴቶችም ከተጎጂዎቹ መካከል ናቸው። በደቡብ የኢትዮጵያ ክፍል ከዚህ ቀደም በተመሳሳይ የመሬት መንሸራተት አደጋዎች ይከሰታሉ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ተጠቅተዋል ካላቸው የኢትዮጵያ አካባቢዎች መካከል አንዱ ነው። ይህ በእንዲህ እንዳለ በመጪዎቹ 10 ቀናት ጎርፍ በሰብሎች፣ በእንስሳትና በንብረት ላይ ጉዳት እንዳይደርስ ተገቢውን ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ እንዳለው ከሆነ በሚቀጥሉት 10 ቀናት በአንዳንድ አካባቢዎች ላይ ከሚጠበቀው ከባድ ዝናብ ጋር ተያይዞ ቅጽበታዊ ጎርፍና የመሬት መንሸራተት ሊከሰት ይችላል። በተለይም በተከታታይ ዝናብ እያገኙ ባሉና ከባድ ዝናብ በሚጠበቅባቸው ቦታዎች አርሶ አደሩና የሚመለከታቸው አካላት በጋራ በመሆን በሰብሎች፣ በእንስሳትና በንብረት ላይ ጉዳት እንዳይደርስ ተገቢውን ጥንቃቄ ማድረግ ይኖርባቸዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት እርጥበቱ ከመጠን በላይ ሊሆን ስለሚችል በዚህም ምክንያት ውሃ ማሳ ላይ እንዳይተኛ ቦይ በማውጣት የማንጠፍጠፍና የመከላከል ስራ መስራት እንደሚገባም አሳስቧል። ከክልሎች መሸኛ ደብዳቤ ለሚያመጡ ዜጎች የአዲስ አበባ ነዋሪነት መታወቂያ በቀጣይ ዓመት መሰጠት ይጀምራል ተባለ። ነዋሪነታቸውን በአዲስ አበባ ከተማ በማድረግ ከክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎች የከተማዋ ነዋሪነት መታወቂያ አገልግሎት በቀጣዩ ዓመት ከመስከረም 30 በኋላ ማግኘት እንደሚጀምሩ ተገልጿል። የነዋሪዎች መታወቂያው ከቀጣይ ዓመት አንስቶ መሰጠት ይጀምራል ያለው የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ነው።
ኤጀንሲው ከክልሎች መሸኛ ደብዳቤ ይዘው የሚመጡ ዜጎች የማስረጃው ትክክለኛነት በጥብቅ ተጣርቶ መታወቂያ እንደሚሰጥ ለመገናኛ ብዙኃን አስታውቋል። ከተለያዩ የኢትዮጵያ አካባቢዎች በመጓዝ በአዲስ አበባ ከተማ ነዋሪነታቸውን ላደረጉ ዜጎች መታወቂያ የመሰጠት አገልግሎት ካቆመ ከአንድ ዓመት በላይ ተቆጥሯል። በዚህም በአሁኑ ጊዜ ከ47 ሺህ በላይ ዜጎች የመታወቂያ አገልግሎት ለማግኘት ተመዝግበው በመጠባበቅ ላይ እንደሚገኙ የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ መረጃ ያሳያል። የነዋሪነት መታወቂያውን እየተጠባበቁ ከሚገኙት ውስጥ 40% ከአማራ ክልል፣ 35% ከኦሮሚያ እንዲሁም 25% ደግሞ ከሌሎች ክልሎች መሸኛ ደብዳቤ በማምጣት የተመዘገቡ ናቸው ተብሏል። የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንዳስታወቀው የነዋሪነት መታወቂያው እየተሰጠ የሚገኘው እንደ የትምህርት ዕድል፣ የስራ ዝውውርና የጤና ችግር ያሉ በቂ ምክንያቶች ላላቸው ዜጎች ነው። ኤጀንሲው በዚህ ዓመት በአጠቃላይ ለ2.5 ሚሊዮን ዜጎች የተለያዩ አገልግሎቶችን ሰጥቷል ተብሏል። የአዲስ አበባ ከተማ አስተዳደር ከ3 ሳምንት በፊት የወረቀት መታወቂያ መሰጠት ማቆሙን ይፋ አድርጓል። የከተማዋ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በስሩ ካሉት 119 ጽሕፈት ቤቶች ውስጥ 104ቱ የወረቀት መታወቂያ በማቆም digitalized ተደርገው የነዋሪነት መታወቂያ በዲጂታል ሲሰጡ የቆዩ መሆናቸውን ገልጿል። የከተማ አስተዳደሩ የወረቀት መታወቂያ መሰጠት ቢያቆምም ከዚህ ቀደም የተሰጡ የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያዎች አገልግሎት እየሰጡ ይቆያሉ ብሏል። በአዲስ አበባ ከተማ በዘመናዊ የከተማ አስተዳደር የከተማ የነዋሪነት መታወቂያን በተደራጀ መልኩ መሰጠት ከተጀመረ ከ75 ዓመታት በላይ አስቆጥሯል። ስሪላንካ በኮቪድ ወቅት የሞቱ ሙስሊሞችን አስከሬን በማቃጠሏ በይፋ ይቅርታ ጠየቀች። የስሪላንካ መንግስት በኮቪድ ወቅት የሞቱ ሙስሊሞችን የሃይማኖታቸው አስተምህሮ ከሚፈቅደው ባፈነገጠ መልኩ አስከሬናቸውን በማቃጠላቸው በይፋ ይቅርታ ጠይቀዋል። የሀገሪቱ መንግስት ካቢኔ ባወጣው መግለጫ በኮቪድ-19 ወረርሽኝ ወቅት አስገዳጅ ፖሊሲ በማውጣት ሙስሊሞች የሃይማኖታቸው አስተምህሮ ከሚፈቅደው ውጪ አስከሬናቸው እንዲቃጠል በማድረጉ ይቅርታ ይድረሳቸው ብሏል። ካቢኔው በቀጣይ የሙስሊሞችም ሆነ የሌሎች ህብረተሰብ ክፍሎች በቀብር ስነ ስርዓት ወቅት ተመሳሳይ የመብት ጥሰት እንዳይፈጸምባቸው የሚያደርግ ህግ እንደሚዘጋጅም ገልጿል። እንደ አውሮፓውያኖቹ አቆጣጠር በ2019 የተከሰተውን የኮቪድ-19 ወረርሽኝ የሞቱ የሀገሯን ዜጎች በሙሉ እንዲቃጠሉ አስገዳጅ ፖሊሲ በማውጣት ተግባራዊ ባደረገችው ስሪላንካ የሙስሊም ዜጎች አሃዝ ከአጠቃላይ 22 ሚሊዮን ህዝቧ 10% ብቻ የሚይዝ ነው። የስሪላንካ መንግስት በይፋ ሙስሊሞችን ይቅርታ መጠየቁን ተከትሎ የስሪላንካ ሙስሊሞች ምክር ቤት ቃል አቀባይ ሂልሚ አህመድ ይቅርታውን እንደተቀበሉ ቢገልጹም አሁንም ድረስ ህብረተሰቡ ከድርጊቱ ድንጋጤ እንዳላገገመ ተናግረዋል። አያይዘውም ፖሊሲው ተግባራዊ እንዲደረግ ተባብረዋል ያሏቸው ሁለት ምሁራን ላይ ክስ እንደሚመሰርቱ ገልጸዋል። በወቅቱ የስሪላንካ ፕሬዝዳንት የነበሩት ጎታባያ ራጃፓክሳ በቅርቡ ባሳተሙት መጽሐፋቸው አሁን በሙስሊሞች ምክር ቤት ክስ ይመሰረትባቸዋል በተባሉ ምሁራን ምክር ላይ ተመስርተው የኮቪድ ሟቾች እንዲቃጠሉ ትዕዛዝ ማስተላለፋቸውን ገልጸዋል። የሙስሊሞች ምክር ቤት ቃል አቀባዩ አህመድ በወቅቱ ከእስልምና አስተምህሮ ውጪ የተተገበረው ፖሊሲ በ40 ቀን ህፃን ላይ ጭምር ተፈጻሚነት የነበረው መሆኑን በማስታወስ በህፃኑ ወላጆች ላይ ያሳረፈው አእምሯዊ ጠባሳ ከፍተኛ መሆኑንም አስረድተዋል። ቃል አቀባዩ በሙስሊሞች ላይ ለደረሰው ሁሉ ማካካሻ እንጠይቃለን ማለታቸውንም አዣንስ ፍራንስ ፕሬስ ዘግቧል። በስሪላንካ በኮቪድ ወቅት የሞቱ ሙስሊሞች አስክሬን እንዲቃጠል መደረጉ በሀገሪቱ መንግስት ላይ ከፍተኛ ትችት በማስከተሉ በመሀል እንዲቆም ተደርጓል። የወቅቱ የሀገሪቱ ፕሬዝዳንት ውሳኔውን ያጠፉት የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን በ2021 ስሪላንካን በጎበኙበት ወቅት ባቀረቡት ጥያቄ መሆኑ ይነገራል። ከዚህ ውሳኔ በኋላ በኮቪድ-19 የሞቱ ሙስሊሞች የቀብር ስነ ስርዓት ሲከናወን የነበረው ከከተማዋ ራቅ ባለ ስፍራ በወታደራዊ አጀብ ነበር። በቀብር ስነ ስርዓቱ ላይ ሟች ቤተሰቦች እንዳይገኙ ተከልክሎ ነበር። በስሪላንካ በኮሮና ቫይረስ ከተያዙ 672,000 ሰዎች ውስጥ 16,897 ሕይወታቸው አልፏል። ሐማስና ፈትህን ጨምሮ 14 የፍልስጤም ኃይሎች የጋራ ትብብር ስምምነት ተፈራረሙ። ሐማስና ፈትህን ጨምሮ 14 የፍልስጤም ኃይሎች በመሃላቸው ያለውን ልዩነት ወደ ጎን በመተው በጋራ ለመንቀሳቀስ የሚያስችላቸውን የትብብር ስምምነት በቻይና ተፈራርመዋል።
ኃይሎቹ ስምምነቱን የፈጸሙት በቻይና አደራዳሪነት ነው። ዛሬ ማክሰኞ ሐምሌ 16 2016 ዓመተ ልደት በቻይና የተፈረመውን የቤጂንግ ስምምነት ያደራደሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ መሆናቸውንም የሀገሪቱ ብሔራዊ ቴሌቪዥን ዘግቧል። ሐማስና ፈትህን ጨምሮ ኃይሎቹ ዛሬ ስምምነቱን የተፈራረሙት ከእሁድ ሐምሌ 14 አንስቶ ሲያደርጉት በቆዩት ድርድር መዝጊያ ስነ ስርዓት ላይ ነው። ከስምምነቱ በኋላ የተናገሩት የቻይና የውጭ ጉዳይ ሚኒስትር ኃይሎቹ ከጋዛ ጦርነት ማብቃት በኋላ ጊዜያዊ መንግስት ለመመስረት መስማማታቸውን ገልጸዋል። በዛሬው ዕለት በተካሄደው የድርድር መዝጊያ ስነ ስርዓት ላይ የተናገሩ አንድ ዲፕሎማት የጋራ ስምምነት የፈረሙት የፍልስጤም ኃይሎች ለእርቅ ዝግጁ ናቸው ብለዋል። ከቡድኖቹ መካከል ሐማስና ፈትህ በሚያዝያ ወር በተመሳሳይ ልዩነታቸውን ለመፍታት በቻይና ድርድር ሲያደርጉ ነበር። ሐማስና ፈትህ በተለይ ባለፉት ዓመታት በተቀናቃኝነት ቆይተው ከመስከረም መጨረሻ ወር አንስቶ እስራኤል በጋዛ የጀመረችውን ዳግም ጥቃት ለንግግር በር ከፍቶላቸዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ሊንጂያን በወቅቱ የሁለቱ ቡድኖች መሪዎች ያካሄዱት ውይይት በመሃላቸው ያለውን ልዩነት በንግግር ለመፍታት ፈቃደኝነታቸውን ገልጸዋል ብለው ነበር። በቻይና አደራዳሪነት ንግግር ጀምረው በዛሬው ዕለት ከሌሎች ኃይሎች ጋር የጋራ ስምምነት የፈረሙት ሐማስና ፈትህ በተያዘው ዓመት መጀመሪያ በተመሳሳይ የጋራ መንግስት ስለማቋቋም በሩሲያ መዲና ሞስኮ መክረው ነበር። በፍልስጤም ኃይሎች መካከል የተካሄደውን ድርድር የመራችው ቻይና የፍልስጤም ችግር የሚፈታው በዓለም አቀፍ ደረጃ የሀገርነት እውቅና ስታገኝ ነው የሚል አቋም በማራመድ ትታወቃለች። ሀገሪቱ እስራኤል በጋዛ የምትፈጽመው ጥቃት እንዲቆም የተኩስ አቁም እንዲደረግ ስትወተውትም የቆየች ነች። ሐማስና ፈትህ በፍልስጤም መሬት ተጽዕኗቸው የጎላ የፖለቲካ ኃይሎች ሲሆኑ በእስራኤል ሀገርነት ላይ የተለያየ አቋም በማራመድ ይታወቃሉ። ከቡድኖቹ ውስጥ ሐማስ ለእስራኤል እውቅና የማይሰጥ ሲሆን ፈትህ በበኩሉ እውቅና ይሰጣል። ቡድኖቹ የፍልስጤምና እስራኤል ልዩነት በሚፈታበት የትግል ስልት ላይ እንዲሁ ልዩነት አላቸው። በዓለም ላይ በኤችአይቪ የተያዙ ሰዎች ቁጥር 40 ሚሊዮን መድረሱን የመንግስታቱ ድርጅት ገለጸ። የተባበሩት መንግስታት ድርጅት በመላው ዓለም በኤድስ አምጪ ኤችአይቪ ቫይረስ የተያዙ ሰዎች ቁጥር 40 ሚሊዮን ገደማ መድረሱን የገለጸው አዲስ ባወጣው ሪፖርት ነው። ድርጅቱ ትናንት ሰኞ ይፋ ባደረገው ሪፖርት መሰረት በቫይረሱ ከተያዙት ውስጥ ከ9 ሚሊዮን በላይ ሰዎች ሕክምና አላገኙም። የተባበሩት መንግስታት ድርጅት በሪፖርቱ ያካተተው እንደ አውሮፓውያኖቹ አቆጣጠር በ2023 የተመዘገበውን የቫይረሱን የስርጭት መጠን ነው። እንደ ተባበሩት መንግስታት ከሆነ በየደቂቃው አንድ ሰው በኤችአይቪ ቫይረስ ሰበብ ይሞታል። በ2023 በዓለም አቀፍ ደረጃ ከኤችአይቪ ጋር በተገናኘ ሕይወታቸው ያለፈ ሰዎች ቁጥር 630 ሺህ ሲሆን ይህም ከ20 ዓመት በፊት ከነበረው የ2.1 ሚሊዮን የሞት ምጣኔ ከፍተኛ መሻሻል የታየበት መሆኑ ተገልጿል። በተባበሩት መንግስታት ድርጅት ስር የታቀፈው ዩኤንኤድስ እንደሚለው የሞት ምጣኔው ባለፉት 2 አስርት ዓመታት መሻሻል ቢያሳይም አሁንም በመካከለኛው ምስራቅና ሰሜን አፍሪካ፣ በምስራቅ አውሮፓና ማዕከላዊ እስያ እንዲሁም በላቲን አሜሪካ አዳዲስ ኢንፌክሽኖች ይፈጠራሉ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ እንደሚያመለክተው 603,537 ሰዎች ከኤችአይቪ ቫይረስ ጋር ይኖራሉ። ከእነዚህም ውስጥ ከፍተኛውን የሚይዙት ሴቶች ናቸው። በቫይረሱ ከተያዙት መካከል የሴቶች ቁጥር 368,923 ሲሆን 234,615 ደግሞ ወንዶች ናቸው። በኢትዮጵያ ባለፉት ዓመታት በየዓመቱ በአማካይ 10,000 ሰዎች ሕይወታቸው ያልፋል። በዓለም አቀፍ ደረጃ በኤችአይቪ ከተያዙት መካከል ዕድሜያቸው እስከ 14 ዓመት የሚደርሱ ህጻናትና ታዳጊዎች ቁጥር 1.4 ሚሊዮን ነው። ከ14 ዓመት በላይ ያሉ ሰዎች ቀሪውን ቁጥር ይይዛሉ። በኬንያ ከተገለበጠ የጭነት መኪና የተዘረፈ መርዛማ ኬሚካል ስጋት ፈጠረ። በኬንያ መዲና ናይሮቢ አቅራቢያ ከተገለበጠ የጭነት መኪና የተዘረፈው በጣም መርዛማ ኬሚካል ስጋት እንደፈጠረ ባለስልጣናቱ ተናግረዋል። የተዘረፉትን መርዛማ ኬሚካል እሽጎችን ለማግኘት የኬንያ ባለስልጣናት እርዳታ ጠይቀዋል። መርዛማ ኬሚካሉ ሶዲየም ሲያናይድ የተሰኘ ሲሆን በትንሽ መጠን ቢዋጥ ወይም በትንፋሽ መልኩ ቢወሰድ ሊገድል እንደሚችል የጤና ባለሙያዎቹ አስጠንቅቀዋል። ለአካባቢም ጠንቅ እንደሆነ የገለጹት ባለሙያዎቹ አደገኝነቱንም እያስረዱ ይገኛሉ።
የመኪና አደጋን ተከትሎ ከባድ መኪናዎችን የመዝረፍ ተግባር በተለመደባት ኬንያ አደገኛ ኬሚካሎችን ጭኖ የነበረው የጭነት መኪና ሲገለበጥ በርካቶች ኮንቴነሮችን ዘርፈው የወሰዱት ቅዳሜ ዕለት በደረሰ አደጋ ነው። አደጋው የደረሰው ከናይሮቢ በ33 ኪሎ ሜትር ርቀት ላይ ሲሆን የጭነት መኪናው ለምን እንደተገለበጠ እስካሁን ይፋዊ ምክንያት አልተሰጠም። ባለስልጣናቱም ስለ አሽከርካሪ ሁኔታ ዝርዝር መረጃ አልሰጡም ተብሏል። የሀገሪቱ የብሔራዊ አካባቢ ጥበቃ ኤጀንሲ ማህበረሰቡ የተዘረፉትን ጭነቶች ካየ በአቅራቢያው ለሚገኝ ፖሊስ ጣቢያ መጠቆም እንዳለበት አሳስቧል። ኤጀንሲው በተጨማሪም እነዚህን ነጭ ቀለም ያላቸው ትናንሽ መርዛማ ኬሚካሎች እንዳይነኩም ማስጠንቀቂያ ሰጥቷል መባሉን ቢቢሲ ዘግቧል። የኬንያ ጤና ጥበቃ ሚኒስቴር ኬሚካሉን ያለ ደህንነት ጓንት መንካት አደገኛ መሆኑን ሲገልጽ ኬሚካሉ በመሬት ውስጥ እንዲሁም የከርሰ ምድር ውሃ ሊበክል እንደሚችልና በአካባቢው ለረጅም ጊዜ ሊቆይ እንደሚችልም ሚኒስቴሩ አስጠንቅቀዋል። የአሜሪካ የስራ ደህንነትና የጤና ተቋም ሶዲየም ሲያናይድ ተባዮችን ለማጥፋት፣ ኬሚካል ወርቅና ብር ከድንጋይ ፈልፍሎ ለማውጣት እንዲሁም በኬሚካል ማምረቻዎች ላይ ጥቅም ላይ እንደሚውል አስታውቀዋል። የሀገር ውስጥ መገናኛ ብዙኃን እንደዘገቡት አንዳንድ ሰዎች የኬሚካል እሽጎችን ቢወስዱም ሌሎች ጀሪካን ይዘው የመጡ ደግሞ ንጥረ ነገሩ ምንም እንደማይጠቅማቸው በመረዳታቸው ዝም ብለው መመለሳቸውን ዘግበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።